ምን ፈልግሽ? እንዳያችሁት ነው። ከእህቷ ጋር ተባብረው ሊያግቱኝ ነበር። ያም ብሶባታል ያስብላል። ሲቀጥል ደግሞ ላድራ መጣ ማን አስረግዘኝ የማይባል የሳሚራን ስም አትጥሪ። በአንቺ አፍ የምትጠራ አይደለችም ሰሚራ፣ ከአንቺ ትሻላለች። ምግባርሽ ነው ያላማረው። ሰውነትሽ ሰው በመሆንሽ ተጠልተሻል። ጠልቼሽ አይደለም፣ ስራሽ ነው የሚያስጠላኝ። እኔ ስታስቢኝ ጅል ነኝ እንዴ መጥቼ ተጋድሜ የምነሳው ከአንቺ ጋር? ለዛ ነው በምክንያት ነው እኔ መታረቅ ራሱ ካለብኝ ብዬ ሳስብ ስሰደብ የነበረው ከዚህ በፊት።
ክራም ተበላች በገዛ እጇ ከቤቷ ወጥታ ሄዳ አሁን ላይ በፈለገችው ሰዓት እንግዲህ ባሏ አልፈልግሽም፣ ከአንቺ ጋር አብሬ መሆን አልፈልግም፣ አልታረቅም ብሏል። እንግዲህ ከሰሚራ ጋር ነው መሆን የምፈልገው፣ እንዲሁም በአንቺ አፍ ሰሚራ አትጠራም ብላለች ብሏል። እንዲሁም ደግሞ ጨቤ በጣም ተሳስተሻል። በጣም በጣም መጀመሪያ ላይ ነበረ መጠንቀቅ የነበረብሽ። አሁን ላይ ግን እየሰራሻቸው ያሉ ቪዲዮዎች በጣም ጋጠ ወጥ እየሆኑ ነው ያሉት። እኔ አልፈርድብሽም፣ በነገራችን ላይ ሴት ነሽ፣ ግን በዚህ ልክ ባትወርጂ፣ ይሄን ያክል በቃ ራስሽን ባታዋርጂ ባይ ነኝ። ለምን ብትይ መጀመሪያ ብዬሻለሁ፣ ወላሂ ከዚህ በፊት በሰራሁት ቪዲዮ ላይ ጨቤ ተይ፣ በኋላ ይጸጽትሻል፣ ቤትሽን ትተሽ አትውጪ፣ የፈለገ ያክል ችግር በመሀላችሁ ቢፈጠር ሚዲያ ላይ አታምጪ፣ እንዲሁም ደግሞ ያለባችሁን ችግር በሽማግሌ አድርጉት፣ እንዲሁም ደግሞ የራሳችሁን በቃ ነውር ነገሮችን ሚዲያ ላይ አታውጪ፣ ቤትሽን ትተሽ አትውጪ፣ ተይ ተመለሽ፣ የልጆችሽ አባት ነው፣ የፈለገ ያክል ጥፋት ቢያጠፋብሽም ሰው ሆኖ ማይሳሳት የለም ብዬሽ ነበረ። ግን በራስሽ እጅ ቤትሽን ትተሽ ጓዝሽን ጠቅልለሽ ወጣሽ። እሱም በሚፈልግሽ ሰዓት በሚለምንሽ ሰዓት እምቢ አልሽ። አሁን ላይ ግን እሱ የራሱን ህይወት በሚያይበት ሰዓት አንተን ነው የምፈልገው፣ ጥፋት አጥፍቻለሁ፣ ይቅርታ በለኝ፣ ይቅር በለኝ እና አብረን እንኑር ስትይው በቃ ልቡ ሌላ ነገር አስበዋል፣ ኮብልሎብሻል ማለት ነውና አሁን ደግሞ ዛሬ ምን አደረገች? ቤቱ ሄዳ እባክህን በቃ እንመለስ እናውራ፣ እንዲሁም ደግሞ ከአንተ ሌላ ልጅ ፈልጋለሁ ስትለው ጭራሽ እሱ ደግሞ አልፈልግሽም፣ እንኳን ከአንቺ ጋር አብሬ መተኛትም አልፈልግም፣ ሰሚራ ከአንቺ 10 እጅ ትበልጥሻለች፣ በአንቺ አፍ ምትጠራ አደለችም ብሎ እውነቱን ግልጽ አድርጓል ማለት ነው። ከዚህ በፊት ደግሞ አስብበታለሁ፣ እንዲሁም ደግሞ መታረቅም ካለብኝ የሚጠይቃቸው ጥያቄዎች አሉ፣ የእነዛን ጥያቄ ስትመልስልኝ ነው የምታረቀው ብሎ ነበረ። ዛሬ ደግሞ ቤቱ መታ አንኳኩቷ ጭራሽ በቃ እኔና አንተ ማውራት አለብን አንድ ልጅ እንድገም ስትለው በቃ አልፈልግሽም፣ እስካሁንም ከአንቺ ጋር ለኖርኩት ጸጽቶኛል ነው ያለውና አብዛኛው ጊዜ እኛ ሴቶች በትንሽ ነገር ነው የምንናደደው፣ በትንሽ ነገር እንወስናለን። በነገራችን ላይ አንድ ነገር ልንገራችሁ፣ ወላሂ ተበዳዩ እንጂ በዳይ ከሆናችሁ በጣም ትሰቃያላችሁ። ተበዳይ ስትሆኑ ግን የበደላችሁ ሰው እናንተ ተሽላችሁ ስትገኙ ያ ሰው መጥቶ ይለምናችኋል ማለት ነውና እንትን ሀቃችሁ ይሄዳል። የፈለገ ያክል እናንተ እንኳን ለሌላ ነገር አስባችሁም ባይሆን በሰዓቱ ግዴታ እናንተ እኛ በትንሽ ነገር ነው በፍጥነት የምንወስናቸው ነገሮች ህይወታችንን ያበላሹብናል ማለት ነውና እክሩዬ በዚህ ጊዜ እየሰራቻቸው ያሉ ቪዲዮዎች በጣም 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 የወረዱ እየሆኑ ነው ያሉት። አውቃለሁ አንቺ ስሜታዊ ሆነሽ እልክ ይዞሽ በቃ ቤትሽ ለመመለስ ፈልገሽ በቃ ላጠፋሻቸው ጥፋቶች በቃ ይቅርታ ብለሽ አብራችሁ መኖር ፈልጋችኋል። የመጀመሪያ ፍቅርሽ ነው፣ ግን እሱ አልፈልግሽም ብሏል። በቃ በዚህ ልክ አትለማመጪው፣ ገባሽ? አትለማመጪው። በቃ ህይወቱን እኖራለሁ ካንቺ ተለይቼ የራሴን ህይወት እኖራለሁ ብሎ ካሰበ ከላስ ይሄድ ነው። ገባሽ? አንቺ ተሽለሽ ስትገኝ የራስሽን ህይወት ስትኖሪ ራሱ ለምኖሽ ይመጣል። ገባሽ? ወንድ ልጅ ስትለማመጪው አንቺን እንደ ደረጅ ቆጥሮሽ አንቺን እንትን ረግጦሽ መሄድ ነው የሚፈልገውና በዚህ ልክ ወርደሽ ይህን ያክል ክብርሽን ዝቅ አታድርጊ ማለት ነው። ልጆች አሉሽ። ለበኋላ ልጆችሽ ካደጉ በኋላ ይህንን ቪዲዮ ሲያዩ የሆነ ክብራቸው የሚነካ ነገር አታድርጊ። ተይ ተመለሺ ማለት ነው። በቃ ሄዳለሁ ብሎ ከተነሳ መንገዱን ጨርቅ አድርግለት ተይው። አንቺም በቃ ለብቻሽ ልጆችሽን ማሳደግ ትችያለሽ። የልጆቹንም ሀቅ ማሟላት አለበት። በቃ እሱ ደግሞ አንቺን አልፈልግሽም ብሎ ካላት ትለማመጪው። በዚህ ልክማ አትውረጂ። አንቺ እኮ ሴት ነሽ። ሴት ተፈላጊ ናት እንጂ ፈላጊ አይደለችም። ገባሽ? ወላሂ ነው የምላችሁና ሶብር ማድረግ ብዙ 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 ነገሮችን እንድናስተካከል ያደርጉናል። እኔ በህይወቴ ካየኋቸው ነገሮች ናቸው የምነግራችሁና እናንተ እየተበደላችሁ የሆነ በቃ በዳይ አትሁኑ እንጂ ተበዳይ ከሆናችሁ ወላሂ ለአዚም ጊዜ ያነሳችኋል። ተው ሴቶችዬ፣ በዚህ ልክ ስላፈቀርሽው ብቻ ክብርሽን ዝቅ አታድርጊ። ስላፈቀርሽው ስለምትፈልጊው ብቻ ክብርሽን፣ የልጆችሽ አባት ነው። አዎ፣ ግን መጀመሪያ ስህተት ሰርተሻል። ከቤትሽ መውተሽ መሄድ አልነበረብሽም። ያለባችሁን ችግሮችን አብራችሁ በቃ በመሀላችሁ ሽማግሌ አስቀምጣችሁ እሱም ያለበትን ችግር ተናግሮ አንቺም ያለብሽን ችግር ተናግረሽ በመሀል የአንድነት ችግር መቅረፍ ነበረባችሁ ከቤት ከመውጣትሽ በፊት ማለት ነው። አሁን ዳሜ ቤትሽን ትተሽ ጓዝሽን ጠቅልለሽ አልፈልግም ብለሽ ሚዲያ ላይ እኮ ወጥተሽ ስትናገሪያቸው የነበሩ ንግግሮች በጣም የሚከብዱ ናቸውና ማንኛውም ነገር ከመወሰናችን በፊት ዞር ብለን እንትን ከኋላው ምን ያስከትላሉ የሚለውን ነገር ልታስቡበት ይገባል ማለት ነው። በሰዓቱ ስሜታዊ ስለሆናችሁ ብቻ ማንኛውም ነገር አትወስኑ ሴቶችዬ ማለት ነው። ከኢክራም ብዙ መማር እንችላለንና አሁን ላይ ግን እክሩዬ አንቺ እኮ በራስሽ idea ከመጣሽ ብዙ የሚያይልሽ ሰው አለ። እንወድሻለን፣ እንከታተልሻለን። ግን በዚህ ልክ ወርደሽ የሴትን ልጅ አታሰድቢ፣ ክብርሽን ዝቅ አታድርጊ። በቃ አልፈልግሽም ብሏል። በቃ መንገዱን ጨርቅ አድርግለት እንደነገርኩሽ። በቃ አንቺ ደግሞ ሰርተሽ መለወጥ የምትችይ የአረብ ሀገር ጀግና ሴት ነሽ። አረብ ሀገር ላይ ስንት ፈተናን እያሳለፍን እየሰራን አይደል እንዴ? ሀገርም ገብተሽ በሀገርሽ ዘና ብለሽ ሰርተሽ መለወጥ ትችያለሽ። እንዲሁም ደግሞ የራስሽን idea መፍጠር ትችያለሽ። ወይም ፍትፈታ ስሪ እንደኛ ማለት ነው። እኔ አሁን ሀገር እስከሚገባ ፍትፈታ እየሰራው እየተሰደብኩ ነው። ብዙ ስድብ እየመጣብኝ እኔን ክብሬን የሚነካ ነገር እየተናገሩኝ ነው። ስለዚህ እነሱ አያውቁኝም። የፈለገ ነገር ቢሉኝ ምንም አይመስለኝም፣ እኔ በዛ ቦታ እስካልተገኘው ድረስ ማለት ነው። ስለዚህ ፍትፈታ ስሪ፣ እየፈተፈሽ ይታይልሻል። በፊትም ፍትፈታ ነበረ የምትሰሪው። አሁን ደግሞ ሀገር ገብተሽ ጥሩ ነገሮች እየሰራሽ ነበረ። በመሀላችሁ ችግር ተፈጠረ። አሁን ደግሞ እየሰራሽ ያላቸው ነገሮች የአንቺን ክብር የሚነኩ ነገሮች ስለሆኑ ተጠንቀቂ እህትዋ፣ ተመለሺ። ልጆችሽንም በኋላ አድገው የሆነ አንገታቸውን የሚደፉበት ነገር አትስሪ። በቃ አልፈልግሽም ብሎሻል። ሰሚራን ነው ምርጫዬ እሷ ናት ብሏል። እሷም ደግሞ ቤት አለኝ ሁሉ ነገር አለኝ እኔ አንተን ወድሃለሁ ብላ መጀመሪያ እሱ እምቢ ብሏት ነበረ እንደምታውቂው። በኋላ ላይ ግን በቃ አሳምናው የራሷ አድርገዋለች። እሷም ደግሞ በቃ እኔ እሷንም ፈቷት እኔን እንዲያገባ ሳይሆን አብረን እንዲያሮን እፈልጋለሁ። እሷ የልጁ እናት ናት እና ከኔም ጋር ሆኖ ከእሷም ጋር መሆን ይችላል ብላለች። እንግዲህ ለሁለት ማኖር ከቻለ ያኑሯችሁ፣ ካልሆነ ደግሞ በቃ ልቤ ሌላ አይቷል፣ አንቺን አይፈልግም ብሏል አይደለ? ፍቅርሽን ሁሉ ነገርሽን ረስቷል አይደለ? አንቺ ብዙ ብዙ መስዋዕትነትን ከፍለሽለት ሊሆን ይችላል። እሱ ግን ያ መስዋዕትነት መክፈልሽ ምንም አልመሰለውም። በአንድ ጥፋት ባጠፋሻት ጥፋት በቃ ቆርጦ ተነስቶብሻልና ይቅርታም ጠይቀሻል፣ ይቅርታሽንም አልቀበልም ብሏል። ምንም ማድረግ አይቻልም እናቴ። እንግዲህ እኛ ሴቶች ኧረ ውዬ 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 እኔ ቢሆን አላህ አያድርገው፣ አላህ አያድርገው። ወላሂ ትቶኝ ከሄደ እኔ ዞር ብዬም አላየው። በራሴ ጥፋት ከሆነ ለጥፋቴ ይቅርታ ጠይቃለሁ። አይ አልፈልግሽም ብሎኝ ከሄደ ህይወቴን እኖራለሁ እንጂ ለሱ ዝቅ ብዬ እስከዚህ መለማመጥ በር ፊቴ ላይ እስከሚዘጋ ቤቱ ሄጄ አንኳኩቼ መጀመሪያ ትቼው የሄድኩትን ቤቱ ሄጄ አንኳኩቼ አልፈልግሽም ምን ፈልገሽ መጣሽ ብሎ ከሌላ ሴት አብሮ መኖር ጀምሮ ያለን ወንድ እኔ ልለማመጥ፣ አረ አያድርግብኝ፣ ኧረ አያድርስ ነው በነገራችን ላይ። እና ሆኖም እኔ አላደርገውም። እኔ በነገራችን ላይ ከቆረጥኩ ቆረጥኩ ነው። እኔ እስከምቆርጥ ብዙ ነገሮችን አሳልፋለሁ። ሰው ቢበድለኝም እችላለሁ ብዙ ጊዜ ማለት ነው። እችላለሁ እችላለሁ እችላለሁ። ግን ከአንድ ሁለት ከሁለት ሶስት ካደረግኩ በኋላ ግን አንዴ ቆርጬ ከተነሳው በቃ ያ ሰው በህይወቴ እንዳልነበር አድርጌ ነው የማስበው። ከህይወቴ በአንዴ ነው የማወጣው። በነገራችን ላይ የወደዳችሁትን ሰው እንደጠላችሁትም እንደዛ ነው የሚጠላው። ከወደዳችሁም ወዳችኋል ማለት ነውና ያወቅሽ ሰው ላይ መጥፎ አትስሪ። ያ ሰው ግን አልፈልግሽም ብሎ ከተነሳ ማአሰላማ መንገዱን ጨርቅ አድርግልህ፣ ለእኔም ደግሞ ከአንተ የተሻለ አላህ ይስጠኝ ብለሽ ነው እንጂ እንትን መሆን ያለብሽ። እሱ እኮ አሁን በፊት እንደለመነሽ ሁሉ አሁን ላይ እየለመንሽው ነው ያለሽው።
በጣም ተንቀባሮብሻል። በቃ አንቺ ጭራሽ የልጁን እናት አንቺ እኮ እኔ መናገር አልፈልግም። እሱ ያለውን መጀመሪያ ላይ ሰምታችሁታል። እናም እህቶቼ ተጠንቀቁ። ከመጀመሪያው አትቀደሙ። ከተቀደማችሁ በኋላ ደግሞ ክብራችሁን ዝቅ አታድርጉ ነው የምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ተሳዳቢዎቹም እንግዲህ ተሳደቡ፣ ችግር የለውም። እህቶቼ የምትወዱኝ ደግሞ like፣ share አድርጉልኝ። ለቻናል አዲስ ሆናችሁ subscribe አድርጉ። በቅርብ ሀገር ገባለው። ስለ ሀገር ያለውን ነገር ሁሉ የምነግራችሁናል። ስለ process ሁሉም ነገር በኢዝንላ አብረን ነው ከእናንተ ጋር ቪዲዮ እየሰራው እየለቀኩ የእያንዳንዱን ያደረግኩትን ነገር የምነግራችሁ ይሆናል። እናም ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። አዳዲስ የሚለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ወዳችኋለሁ። ከኔ በላይ አላህ ይውደድልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።